አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
የክፉ መናፍስት ውጊያ መሰልቸትን መታከትን አይፈልግም። ገባ ወጣ ያለ ጸሎት ሳይሆን ጠንከር ያለ ጠዋት ማታ ሰዓት ሰጥታችሁ ጊዜ ወስናችሁ መስገድ መጸለይ ያስፈልጋል። መቼም እኮ ለድራማው፣ ለቴሌቪዥኑ፣ ለማህበራዊ ሚዲያ ጊዜ አናጣም። ጊዜ የምናጣው ለጸሎት ነው። የጸሎት ሰዓት ሲደርስ ነው busy የምንሆነው፣ ምክንያት የምናበዛው፣ ጣጣችን የሚበዛው።
ይሄ ገባ ወጣ የሚለው መንፈስ በምንድን ነው የሚያዘው? ድንገተኛ ጸሎት በመጸለይ፣ ድንገተኛ ጸሎት። ለምሳሌ አንዲት ልጅ ምን ታደርግ ነበረ? በተደጋጋሚ ይበላሽባታል። በእጁ የያዘችው ዕቃ ይሰበርባታል። ወይም የሆነ ሞባይልም ሊሆን ይችላል። የሆነ ነገር ቤት ውስጥ ጥፋት እያጠፋባት አስቸግራት እና ስትጸልይ ግን፣ ማታ ስትጸልይ ግን መጥቼ እኮ ይሄን አበላሽቼ ተመልሼ ሄድኩኝ ይላል። በህልም ይነግራታል። እዛው የምትጸልይበት ቦታ የምተኛ ልጅ ነች እና okay፣ ስለዚህ ልክ ጥፋት ሳጠፋ መንፈሱ አለ ማለት ነው ብላ አስባ ልክ የሆነ ነገር ሲበላሽባት ሮጣ ጸሎት ክፍል ገባችና አንዴ በመቁጠሪያ ዠልጣ በቃ የሆነ ሰውነቷን አጣደፈችው። ወይኔ ተያዝኩኝ አለ። በቃ አየህ፣ አንዳንዴ መቼ እንደሚመጣ በስልት በዘዴ ወይም ደግሞ በጥበብ ካልተረዳኸው፣ እንደገናም ደግሞ የመንፈሱን መምጫና መሄጃ ጊዜ ስልቱን በደንብ አድርገህ ካላጠናው ካልመረመርከው እንደው መጸለዩ ብቻ ጥቅም የለውም ነው የኔ አባባል። እዚሁ ተዋህዶ እምነት ውስጥ ሆነው ከካዱት በማይተናነስ መልኩ የውስጥ ክደት ያለባቸው፣ የላይ የነጠላ ክርስትና የማማተብና የማስቀደስ ብቻ ህይወት ያላቸው፣ ከዛ በኋላ በህይወታቸው ላይ በረከትም ሆነ ሰላማቸው ጠብ ያላለላቸው በጣም ብዙ በጣም ብዙ ቤተሰቦች አሉ። አገልጋይ ሆነው፣ ጽዋ ማህበርተኛ ሆነው፣ ሰንበት ተማሪ ሆነው፣ ሰባኪ ሆነው፣ ካህን፣ መነኩሴ፣ ቆሞስ፣ ጳጳሳት ሆነው በውስጥ ሆነው ያልተባረኩ፣ በውስጥ ሆነው ጫፉንም ያልነኩት እግዚአብሔርን በልብስ ብቻ የምንታይ ሰዎች አለንና እግዚአብሔር ይማረን። እግዚአብሔር ሁላችንን የሚጎብኘን፣ የትንቢት መፈጸሚያ ከመሆን ያድነን። በጣም ከባድ መረገም ነው በቤት ውስጥ ሆኖ አለመባረክ፣ በቤት ውስጥ ሆኖ ቅዱስ ቁርባን አለመቀበል፣ እዛው እያገለገሉ ቀና ብሎ ጉልላቱን ከማየት ያልዘለለ፣ እግዚአብሔርን በበረከትና በረድኤት ለመጎብኘት ጥያቄ አቅርበን መልስ አለማግኘትን የመሰለ የበታችነት ስሜት የለምና እንዲህ አይነቱ ነገር የሚመጣው ደግሞ እስራት እንዳይጸናባችሁ አታፊዙ የሚለው የነብዩ ቃል ነው። ኢሳያስ 22:28 ላይ እስራት እንዳይጸናባችሁ አታፊዙ ይላል። ስለዚህ ማፌዝ እስራት ያጸናል። እግዚአብሔር ሰይጣን ያሳሳታቸውን ሰዎች ያድናቸዋል። የሚገርማችሁ ወደው ፈቅደው ኃጢአትን የሚሰሩ ሰዎች ናቸው ምን የሚሆኑት? ሞተው የሚቀሩት፣ ሁለተኛውን ሞት ጭምር ማለት ነው። ወደን ፈቅደን የምንሰራው ኃጢአት ዋጋ ያስከፍለናል። ሰዎች እኛ ላይ መተት ሲያደርጉ፣ ቡዳም ሲበላን፣ ከማህፀንም ጀምሮ የዛር መንፈስ ወይም ደግሞ ሌሎች መናፍስቶች መጥተው ሲቆራኙን በጸበል እንዲወጣልን እግዚአብሔር ቶሎ ያግዘናል። እኛ ግን በዝሙትም በውሸትም በተለያየ በደፋርነትም የምናስገባው መንፈስ ግን ብዙ ዋጋ ያስከፍላል። አልወጣም ብሎ ለምን ፈቅደን ወደን ያስገባ ነው ሰይጣን ነው። ጥንቃቄ ማድረግ ያለብን አብሮን ከደሞዛችን ጋር አብሮ ብራችንን የሚመለከትብን ሁሉ ደሞዛችን የሚያይብን ጠላት እንዳለ ማሰብ አለብን። ብኩን የሆነ መንፈስ የተቀበልነውን ደሞዝ የሚያይብን አለ። ይሄ መጽሐፍ ቅዱስ ውስጥ አለ። ጌታችን ኢየሱስ ክርስቶስ ምን ይላል? አንድ የወይን እርሻ ባለቤት፣ የአንድ ድርጅት ባለቤት ብላችሁ አስቡት። ሰራተኛ ሊቀጥር ፈልጎ 3 ሰዓት ላይ ወጣ። እናንተ ሰዎች ስራ ትፈልጋላችሁ አላቸው። አዎ አሉት። እሺ ብሎ ድርጅቱ ላይ ይዟቸው መጣ። ስራ መስራት ጀመሩ። 1 ዲናር በቀን እከፍላቸዋለሁ አላቸው። እሺ አሉት። ከዛ ስራው ግን አላለቀለትም። እንደገና 6 ሰዓት ላይ ደግሞ ሄደ ወጣና ተጨማሪ ወጣቶችን ይዞ መጣ። ስራ ትፈልጋላችሁ አላቸው። አዎ፣ በቀን 1 ዲናር እከፍላቸዋለሁ ኑ አላቸው። እሺ አሉ። አሁንም 9 ሰዓት ላይ ወጣ ይላል። 9 ሰዓት ላይ ወጥቶ ሰራተኛ ጨመረ። ስራው አላልቅ ብሎት፣ ስለዚህ አዋጣዋል ማለት ነው ስራው አይደል? ሰራተኛ የሚጨምረው ስራው ቶሎ ቶሎ ማለቅ ስላለበት ብቻ ሳይሆን ቢጨምርም የበለጠ አርኪ ስራ ስለሚሰራ ነው ማለት ነው። ግን 12 ሰዓት ላይ ማታ ደሞዝ የሚከፍልበት ሰዓት ደረሰ። ለሁሉም አንድ አንድ ዲናር ከፈላቸው ይላል። መጀመሪያ 3 ሰዓት ላይ ለመጡት አንዳንድ ዲናር ከፈላቸውና ሲሄዱ እኛ ጠዋት ነው የመጣነው፣ 6 ሰዓት ላይ የመጡት ስንት ይቀበሉ ይሆን ብለው ዞር ብለው የሰው ደሞዝ አዩ ይላል። ከዛ ደግሞ 6 ሰዓት የመጡት ደግሞ በሰው ደሞዝ ደግሞ እነሱም ተበልተዋላ። በ3 ሰዓት በመጡት አይን በቡዳ መንፈስ ስለተበሉ 9 ሰዓት የመጡት ስንት ብር ይቀበሉ ይሆን? እኛ ከ6 ሰዓት ጀምሮ እስከ ማታ ሰርተን እንዴት ከኛ እኩል ይቀበላሉ? ከኛ በታች ነው መቀበል ያለባቸው እኮ ነው ነገሩ። ከዛ የወይኑ እርሻ ባለቤት ወይም ያ የድርጅቱ የፋብሪካው ባለቤት መጥቶ ለምን ታጉረመርማላችሁ? አይናችሁ ምቀኛ ናትን አለ። ቡዳን እኮ ነው። አይናችሁ ምቀኛ ናትን? እኔ ለሱ 1 ዲናር ስለከፈልኩት ለምንድን ነው ምቀኛ የምትሆኑት? ከአንተ ጋር ስንት ተስማማሁ አለው። 1 ዲናር አስቀረውብህ አለው። አላስቀረህብኝም። በቃ እሱን ይዘህ ሂዳ አይደለ? የራስህን ድርሻ ይዘህ ሂድ። ለምን የሰው ደሞዝ ታያለህ አለው ይላል። እና ኢየሱስ ክርስቶስ በምሳሌ አድርጎ የነገረን ደሞዛችን ምንም እንኳን ትንሽ ብትሆንም በመንፈስ አይን ልትታይ ትችላለች። ቤቱን እንዳናስተዳድር እኛ ውስጥ ያለው አይነ ጥላ፣ እኛ ውስጥ ያለው መንፈስ ምን ያደርገናል ማለት ነው? ቤቱን ማስተዳደር እንዳንችል፣ በእንቅርት ላይ ጆሮ ደግፍ ማስተዳደር አለመቻላችን፣ ደሞዙ አለመብቃቱ እያለ ሆኖ ደግሞ ጠጪነት፣ ሰካራምነት አለ። ለምን ትጠጣለህ ሲባል ኑሮ ተወዶብኝ ነው፣ እኔ ብዙ ነገር ማስታወስ አልችልም ይላል። እሷም ምንድን ነው ልክ እንደዚሁ ገንዘቡን ስለማይሰጣት በጎን ወጥታ ስራ ለመስራት ስትሄድ ደግሞ ሌላ ነገር ውስጥ ትገባለች። እና አሁን የሙስሊም ስጋውን ኦርቶዶክስ አይበላም የፈለገ ቢሆን አይደለ? በጣም በጣም የተንዘላዘለ ሰው ካልሆነ በስተቀር፣ እንደው ዝም ብሎ ያገኘውን የሚበላ ካልሆነ በስተቀር የሙስሊም ስጋ ነው እየተባለ የሚነካ የለም። እነሱም እኛን እንደዛው ካፊር ምግብ ነው የሚሉት። እና ግን ከጴንጤ ጋር ሲሆን ግን እንደዛ አንልም። የሚገርመኝ ባህሪ ይሄ ነው። ካቶሊክ ጋር ሲሆን እንደዛ አንልም። በቃ በዶግማ በቀኖና በትውፊት የተለያየን ከሆንን እኮ ሁሉም እምነት በቃ ከክርስቶስ እንትን መለኮታዊ ትምህርት የወጣ ነው ማለት ነው። እና ልክ የእስላም ስጋን እንደምንጸየፈው ከፕሮቴስታንቶች ጋርም ከካቶሊክም ከሌላም ጋር ስንበላ ልክ እንደዛ ነው። ቄደር ያስፈልገዋል። አንዷ ከሙስሊም ጋር ከምበላ ብላ ከጴንጤ ጋር ትበላ ነበር በአንድ ምሳቃ መስሪያ ቤት ውስጥ። በእሷ ቤት እንግዲህ ወደ ክርስቲያኗ መጠጋቷ ነው፣ ክርስቲያን ነች ብላ ስለምታስብ። ስለ ክርስቶስ ብትጠይቃት በክርስቶስ ላይ እንለያያለን፣ በቅዱሳን ላይ እንለያያለን፣ በዶግማ በትውፊት በቀኖና ላይ እንለያያለን፣ በጥምቀት በሁሉ ነገር እንለያያለን። አንድ በ church ም በአገልግሎትም እንለያያለን። ልክ እንደ ሙስሊሞች ማለት ነው። ግን ክርስቲያን ነች። አሁን ይሄ አመለካከት ከየት የመጣ ነው? አይ ቢሆን ይሻላል፣ ቢያንስ መጽሐፍ ቅዱስን የሚያነቡ ናቸው እነሱ ይሻሉኛል ከእነዚህኞቹ ብሎ በዚህ የሚድበሰበሱ ሰዎች አሉ። በጣም በጣም የሚገርመኝ ቀሽም የሚባሉ የኦርቶዶክሳውያን አመለካከታችን ይሄ ነው። ግን ከኦርቶዶክስ እምነት ከኦርቶዶክስ አማኝ ውጪ ከጓደኞቻችሁ ጋር ወይ ሆቴልም ገብታችሁ በየትኛውም አይነት መንገድ የበላችሁ በሰርግም በምንም በምንም ማለት ነው ቄደር ያስፈልጋችኋል። ይህን ታውቃላችሁ። በትክክል ቄደር ያስፈልጋል። የትኛውንም መምህር ጠይቁ፣ የትኛውንም አባቶች ጠይቁ። ምክንያቱም ስርዓታችን፣ ቀኖናችን፣ ዶግማችን፣ ትውፊታችን ምንም ምንም አያገናኘው። ምንለያይ ከሆነ ስጋ ወደሙን በመቀበልም እኛ ጋር መጥተው የማይቀበሉ ከሆነ አጠቃላይ በእምነት ልዩነት አለን ማለት ነው። ያ ደግሞ የሌላ እምነት ለጣዖት የተሰዋ መስዋዕት እንደመብላት። አሁን ፕሮቴስታንቶች እኛ እንዴት ነው የሚጸየፉን? በጣም ነው የሚጸየፉን። ጣዖት እያመለካችሁ አርሴማን፣ ሚካኤልን፣ ገብርኤልን ምናምን እያመለካችሁ ብሎ ልክ እንዳመለክን አድርገው ነው የሚያወሩት። በጣም ነው የሚጸየፉት። ግንቡን ስንሳለም ድንጋይ እንደሳምን አድርገው ነው የሚያስቡት። ስዕሉ ፊት ስንሰግድ ለስዕሉ እንጂ ለስዕሉ ባለቤት የሰገድን አድርገው አያስቡትም። በዚህ ልክ እነሱ እኛን እየተጸየፉን ለሚካኤል ነው ተብሎ የተዘከረን ምግብ እንኳን አብሮ ላይ ብሎም ለአርሴማ ተብሎ ወይ ደግሞ እንደው ቀለል ባለ መልኩ እኛ የምንዘክራቸውን ዝክሮች አይሳተፉም። እኛ ግን ሄደን እንብኳካለን። በጣም ትልቁ ችግራችን ይሄ ነው። እግዚአብሔር ይማረን። ጳጉሜ 3 ላይ ዓመታዊ በዓሉን ሰማና ደስ ብሎት ወደ ቤት መጣና የዚህ ቤት ጠባቂ ቅዱስ ሩፋኤል ነው ብሎ ጻፈ። በቃ ዝም ብሎ ግድግዳ ላይ ጻፈው፣ ረስቶታል። ከስንት ዓመት በኋላ ጸበል ቦታ ታሞ ሲመጣ አሁን ቅርብ ጊዜ የእኛን ትምህርት አዳምጦ ሲመጣ ተቃጠልኩ አለ። ወይኔ የቤቱ ጠባቂ ቅዱስ ሩፋኤል ያዘኝ አለ። ልጁ እኮ ጭራሽ ሩፋኤል ማን እንደሆነ አያውቀውም እኮ። ግልጽ ነው ማወራ። በቃ ሾመዋ፣ በቤቱ ላይ ሾሞታል። አንተ አንድ መልአክ ስትሾም ያንን ሹመት ልክ መናፍስት ና ብለህ ስትጠራው እንደሚመጣ ሁሉ መላእክት ደግሞ ይመጣሉ። በቅንነት የዛን ቀን ልቡ በጣም ተከፍቶ ከምድር እስከ ሰማይ ይሄ ልጅ ጭንቅላቱ በጣም ኔትወርኩ ክፍት ነበር ማለት ነው። ደስ ብሎት ነው ወደ ቤቱ የመጣው ማለት ነው። በቅዱስ ሩፋኤል ደስተኛ ሆኖ መጣ። የዚህ ቤት ጠባቂ መልአክ ቅዱስ ሩፋኤል ነው ብሎ ሾመው።
ብዙ አይነት መከራ መጥቶ ሞት ሁሉ መጥቶ ይሄ ልጅ ያልሞተው በዚህ መልአክ ምክንያት ነው። ጠባቂውን ያወቀው ግን ታሞ ሲድን ነው። ከዛ መጨረሻ ላይ ደግሞ በህልም መጥቶ ሩፋኤል ራሱ ምን አለው? ስላላወከኝ እንድታቀኝ ነው ይሄን ተአምር የሰራሁት አለው።
መጸለይ ስትጀምር ነው ደስታ ያለው። እባክህ እንደው ሞኝ አትሁን። መንበርከክ ስትጀምር፣ እጅህን ወደ እግዚአብሔር ስትዘረጋ ከነጩ ዓለም ከምትቀበለው ገንዘብ በላይ የውስጥ ደስታ ይሰማል። ይሄን ነገር እንዴት አድርጌ ልንገራችሁ? የቀመሳችሁት ነው የምታውቁት። በፊት ብዙ ነገር ያበሳጫችኋል። ትንሽ ነገር ሕሊናችሁን ይከለክላችኋል፣ እረፍት ይከለክላችኋል። በጣም ትንሽ ነገር ነገ ለምትሰሩት ዛሬ ተጨንቃችሁ እንቅልፍ ታጣላችሁ። ነገ ለምትሰሩት እኮ ነው። ግን ጸሎት ካለ ነገ ለምትሰሩት ዛሬ እረፍት ታገኛላችሁ። ይህ ታዲያ የሚሆነው ጸሎት ስታቅ ነው። ጸሎት ለራስህ ጥቅም እንጂ ለእግዚአብሔር ጥቅም አይደለም። አንዳንድ ጊዜ ጸሎት እንደ ምንድን ነው እንደ አንድ ውለታ መቁጠር የለብህም። ጥቅሙ አንተ ጋር ነው የምትጠቀመው። ብዙ ከመድከምህ በፊት ትንሽ ለእግዚአብሔር ጊዜ ስጥ። 50ውን የበረከት ጊዜ እግዚአብሔር ይሞላል። አንተ 50ውን ታርፍበታለህ፣ 50ውን ትሰራበታለህ። 100% የሚመላው ማን ነው? እግዚአብሔር። 50ው የአንተ ድርሻ ነው። 50ው የእግዚአብሔር ድርሻ ነው።
አሁን ብዙ ሰው ያልገባው ምንድን ነው? ከማን የመጣኸው ሲባል ከጎረቤት ሲል ጎረቤቶች መተት አድርጉብኝ ብሎ ያስባል። መተት አድርገው ሳይሆን አድርገውም ሊሆን ይችላል፣ ግን ደግሞ አያደርጉትም። ግን ክፉ ነገር ባሰቡ ቁጥር ከነሱ እየመጣ ያጠቃል ማለት ነው። ምቀኝነት፣ ተንኮል፣ ክፋት፣ ቁጭት በተሰማቸው ቁጥር፣ ወይኔ ባሉ ቁጥር፣ ለምን እሱ አለፈላት ብለው ባለቀሱ ቁጥር ይመጣል የእነሱን ጉዳይ ለማስፈጸምና ግን ተልኮ እንደመጣ አስመስሎ ሊናገር ይችላል ነው።
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ፣ አልብሰኛል ነጩን ልብስ፣ እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።